አልቻልኩም። እናቴ እንደምትፈልግልኝ አይነት ሰው መሆን አልቻልኩም።
እኮ እናትህ እንደምትፈልገው ሰው ለመሆን መጀመሪያ ራስህን መጠበቅ አለብህ። አንተ ስትቀድማለህ ከሁሉም። አንተ ስትኖረው ነው ሁሉም ነገር የሚኖረው። እንደ አንተ ከሌለ ኬት ይመጣል?
እናታችን አንተ እንደዚህ እየሆንክ የምትደሰት ነው የሚመስልህ?
ቢያንስ እህት አታሳዝንም? ወንድም አያሳዝንም? እንዴ እዚህ ጋር
አብርሽ እኛን እንኳን አልሰማ ብሎናል እኮ። እናታችን በየቀኑ ትደውላለች። እኛን እሷን እየፎገርን በቃ እንትን ማለት ደከመን እኮ፣ ሰለቸን። አብርሽ በእናትህ።
እኮ አይደለ እነዚህ ልጆች እንኳን እዘንላቸው እንጂ። እንዴ በአንተ ምክንያት እነዚህ ልጆች መንከራተት መጎዳት አለባቸው? እህትህ መጎዳት አለባት እንዴ?
ሲለምነው የምታለቅሱት?
አንተ ነህ እያስለቀስካቸው ያለው አንተ እኮ። አሁን ተረጋጋ። መጀመሪያ ራስህን አረጋጋ። በቃ ልክ ከዚህ እንደወጣ ራስህን መጠበቅ ነው ያለብህ። በቃ ምግብ መብላት ካለብህ ምግብ መብላት አለብህ። እንዴ አንተ እኮ የተሻለ ሰው ሆነ መገኘት ያለብህ አይደለ እንዴ?
ወይኔ በላቸው።
እሺ አታልቅስ፣
አታልቅስ፣ ራስህ አታልቅስ።
ደህና እኮ ነኝ።
እስኪ መጀመሪያ ራስህ ተረጋጋ። ስለ እነሱ ሳይሆን ራስህ ተረጋጋ መጀመሪያ። የሰው ልጅ እኮ ጤነኛ ሲሆን ነው ሁሉም ነገር የሚስተካከለው አይደል?
ምን አይነት ነው በእግዚአብሔር ይቅርታ አድርጉልኝ።
እኮ የምሬ ነው። እኔ ከዚህ በኋላ በእንደዚህ ልክ ተልፈስፍሰህ ምናምን like አልፈልግም። ፉአድ በቃ ራስህን ጠብቀህ ስራህን መስራት ካለብህ ስራህን በአግባቡ እየሰራ እነዚህንም ልጆች እየረዳ እናትህንም ማገዝ ነው ያለብህ። ትናንትና ደውላልኝ ነበር እናትህ። እኔ ፉአድ አደራ አደራ ነው እያለችኝ ያለችው እናትህ፣ አደራ አደራ ነው እያለች ያለችው። ምን ታይቷት እንደሆነ አላውቅም። ጠዋትም ደወለች፣ በተደጋጋሚ እየደወለች ነው። ስለዚህ አንተ ደግሞ እሷን ማስጨነቅ የለብህም እንዴ። ቢያንስ ቤተሰብ አሳድጎ ለዚህ አድርሶ አንተናውም ጎበዝ ሆነ ጠንካራ ሆነ ነገሮችን ተቋቁመ ማለት ሲገባ በዚህ ልክ ራስን እስከ መሳት፣ ምግብ አለመብላት፣ ብቻን ክፍል ዘግቶ መተኛት ምን ጥቅም አለው? እሺ ማን ተጎዳ? እኛ ተጎዳ? እሺ ወንድሞች ተጎዱ? ራስን ነው እየጎዳ ያለው። ስለዚህ ለእናትህም
ሲወዱሽ መውደዱን ቻይበት፣ ሲያፈቅሩሽ ማፍቀሩን ቻይበት፣ ውበትም ይረግፋል በድንገት አለ ዘፋኙ ነው ያለው፣ እኔ አላልኩም። በነገራችን ላይ በትክክል አላውቀውም። ድንበር ስቼ ሊሆን ይችላል። I'm so sorry ዘፋኝ አድናቂዎችም አክባሪዎችም ሆነ የዘፈኑም አባት ጎራ ብለህ ቤቴን ካየኸው ምናልባት I'm so sorry፣ ለድምፄ ደግሞ በጣም ይቅርታ እያልኩኝ ዛሬ ፉፉ ያለበት ብቻ لك الحمد ربي። ያው አላህ የወደደውን ሰው ነው የሚፈትነው፣ የወደደውን ሰው ነው የሚያሳምመው፣ የሚወደውን ሰው ነው ብዙ መከራዎችን የሚያደርስበት እና አላህ አፊያ ያድርግህ حبيبي። ብቻ ከባድ ነው እና በ comment ደግሞ ዱዋ ላደረጋችሁለት ለሁላችሁም እጅግ والله جزاكم الله خير። ምክንያቱም መልካምነት ለራስ ነው። መልካምነትን ትታደለዋለህ እንጂ አትበደረውም ነው። ብዙዎቻችን መልካም ነገር ስንሰራ የሆነ በቃ ይዩልኝ፣ ይስሙልኝ፣ እንደገና ደግሞ የሆነ ክፍያ ነገር ያለበት ያክል ነው የሚሰማን መልካም ነገር ለማድረግ። ግን አላህ የሰጠው ሰው ሁሌ እድሜ ልኩን መልካም ነገር ይሰራል። እኛ ግን አንዴ እንኳን አላህ አፊያ ያድርግህ፣ ማንን ጎዳ፣ ምንም ችግር እኮ የለውም ለማለት ለዚች ቃላችን በጣም እንትን እንላለን። ወላሂ እኔ በተፈጥሮዬ ሰዎች ሚሲሉኝ ነገር ሊኖር ይችላል። ያ ሁሉ ሰው እንደኔ ለምን አልሆነ ማለት አትችሉም። ግን መልካም ነገር ማድረግ እፈልጋለሁ። መልካም ሰው መሆን እፈልጋለሁ። መልካም የሆኑ ነገሮችን በቃ ለሰዎች የሚያስደስት ነገር፣ ሰዎች የሚደሰቱበትን ነገር፣ ያንን ነገር ሳደርግ ግን አላህ የሚቆጣበትን ነገር ማድረግ አልፈልግም። ነገር ግን ያንን ነገር ካደረግኩላቸው ለሰዎች፣ ሰዎች እንዲያመሰግኑኝ እሷ መልካም ናት እንዲሉኝ አልፈልግም። So ማድረግ ስላለብኝ አደርግላቸዋለሁ፣ ግን እንድመሰገን አልፈልግም። በተፈጥሮዬ ለምወዳቸው ሰዎች ህይወቴን አሳልፌ መስጠት እፈልጋለሁ። ብዙ ነገር ማድረግ እፈልጋለሁ። ጓደኞቼ ሊደሰቱ እፈልጋለሁ። ነገር ግን ስለ እነሱ ሳወራ ራሱ እምባዬ ይመጣል። በቃ ግን እንዲህ ናት እሷ እነሱ ሊሉ ይችላሉ። ምክንያቱም እናንተ መልካምነታችሁን ያ ሰው ሊያወራ ይችላል። እኔ ግን አልወድም። ብቻ ማድረግ እፈልጋለሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች ሰላም እንዴት ናችሁ? በያላችሁ በተጀሊሉ ሰላም በእናንተ ላይ ይሁን። እንግዲህ ዛሬ ተከስቻለሁ። ፉፉ ያለበትን ሁኔታ ይዤላችሁ ብቅ ብያለሁ። ለቻናል አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ያው ከጀርባ ነኝ። ያው አለ ዱቄት ምናምን ያልቆብኝ ነው በቪዲዮ ያልመጣሁት። እናንተ ታውቃላችሁ እንግዲህ የኔን ልክ እኔ ዱቄት ምናምን ወፍ አባቴ። እና ቤተሰቦቼ እንግዲህ ዛሬ በአዲስ ነገር ብቅ ብያለሁ። አበረታቱኝ please፣ subscribe አድርጉኝ please፣ subscribe አድርጉኝ please። እና ፉፉ ያለበትን ሁኔታ ዱዓ ያደረጋችሁለትም በጣም ነው ያዘንኩት። የምር እናቴ የጠበቀችን ደረጃ ላይ አይደለውም። አብረሽ ደግሞ እናመሰግንሃለን። ያው ምንም ነገር ለደረሰበት ነገር ለደረሰበት ሰው ንገሩት፣ ያንን ነገር ላሳለፈው ሰው ንገሩት የሚባለው እውነት ነው። አብርሽ ይሄንን ነገር በተደጋጋሚ ስላሳለፈው ተረድቶታል። ቦታው ድረስ ሄዶ በቃ ከሆነ ይሆናል ካልሆነም አይሆንም ብሎ ጠንክር በርታ ብሎ ብዙ ነገር እንትን ብሎታል። So እናመሰግናለን እጅግ አባቴ ክብር በልልን። ፉፉዬ ደግሞ ጠንከር ብለህ ጎበዝ ነህ፣ በቃ ጀግና ሁነህ ማሳየት ነው ያለብህ። እህትህ እያለቀሰች አይኗ ሊጠፋ ነው። እኔ በዚች 2 ቀን እንኳን የሆነ ነገር እንትን ብላት ቀልቅሼ ፊቴ በመስታወት ሳየው የራሴ ፊት ለራሴ ምን እንደመሰልኩኝ። So በዚህ ልኮ ቀን ሙሉ እያለቀሰች እኮ አታሳዝንህም? ቢያንስ ለነሱ ስትል የውስጥህን በውስጥህ ዋጥ አድርገህ በቃ ጎበዝ ለመሆን፣ በቃ በልጠህ ለመገኘት፣ ጥሩ ደረጃ ለመድረስ፣ ለሚወዱህ ሰዎች ደግሞ ስኬትህን ለማሳየት፣ ለሚጠሉህም ሰዎች ደግሞ በቃ ፉፉ እዚህ ጋ ደረሰ እንዴ፣ ፉአድ ነው እንደዚህ የደረሰው ብሎ ያንተን ስኬት በቃ ሰው ከወደቀበት ወድቆ እንዳይቀር መነሳት እንዳለ ሁሉ እንድታሳይልን ነው የምንፈልገው። ምክንያቱም እኛ ብዙ ሰው ሁሉ ሰው ለምን ያልወደደን አይደለም። ምክንያት ብር አይደለንም። ብርን ነው ሁሉም ሰው የሚወዳት፣ ድሃውም፣ ሀብታሙም፣ ጥቁሩም፣ ነጭሩም፣ ቀዩ፣ ምኑ ምኑ። እኛ ሰው ልጆች ግን ሁሉ ሰው አይወደንም። አንደኛ እኛን ብቻ ስለሚጠሉን የምንሰራውን ቪዲዮ ገና title ኣችን አይቶ ገብቶ የሚሳደቡ ሰዎች አሉ። ሁለተኛ ደግሞ በቃ የእኛን ነገር የእኛን ስኬት ማየት ስለማይፈልጉ ብቻ እኛን ያንቋሸሹ በየቦታው ስማችን የሚያጠፉ ብዙ ሰዎች አሉ። ብዙ ሰዎች በእጃችን ያጎረስናቸው፣ ቤታችን ያኖርናቸው፣ ከራሳችን ጋር ያስቀመጥናቸው ሰዎች ስለኛ መጥፎ ነገር ሲያወሩ ትሰማላችሁ። ግን ቢሆንም የምትሰሩትን ነገር ደግሞ ለአላህ ብቻ ብላችሁ ስሩ። አላህ ለአላህ ብላችሁ ከሰራችሁ ለእናንተ ደግሞ አላህ ባወጣችሁበትም በሰራችሁበትም ባደረጋችሁበትም ኸይር ነገር ይለግሳችኋል። ያ ስለሆነ ፉፉ ጎበዙ ነህ፣ ጠንክረህ በርትተህ እንድትገዛ፣ በርትተህ እንድትኖር፣ አላህንም ፈርተህ ትክክለኛው መንገድህን ተከትለህ እንድትኖር ነው የምንፈልገው። በርታ፣ ጠንክር፣ አላህ አፊያ ያድርግህ። ወድቆ ሰው አይቀርም ይነቃል። So አላህ ካንተ ጋር ይሁን። መልካሙን ሁሉ ተመኘውልህ። ውድና የተከበራችሁ የእኔ ቤተሰቦች ሰላም፣ ፍቅርና አንድነት ነብዝቼ የተመኘውላችሁ በያላችሁ በተጀሊሉ ሰላም በእናንተ ላይ ይሁን። ለቻናሌ አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ። አላህ ይጠብቃችሁ። والسلام عليكم ورحمة الله وبركاته። Bye bye።